ሰላም ጤና ይስጥልን። ውድና የተከበራችሁ የዚህ ቻናል ቤተሰቦች፣ በያላችሁበት የዓለም ዳርቻ ሰላማችሁና ፍቅራችሁ ይብዛልኝ። ለሰዓቱ የተመረጡ መደመጥ ያለባቸውን አጫጭር ሰበር መረጃዎችን ከወዲሁ ይዤላችሁ ቀርቤያለሁ። እስከ ፍጻሜው አብራችሁን ቆዩ። የኦነግ አመራር የሆኑት ኮሎኔል ገመቹ አያና ከእስር እንዲለቀቁ ተወሰነ። በዋግምራ በርገሌ ምክንያት ባልታወቀ በሽታ ህጻናት እየሞቱ መሆኑ ተሰማ። ለቀድሞ የአማራ መከላከያ ሰራዊትና ልዩ ኃይል ለነበራችሁ ፋኖና የአማራ ሊቃን ላይ ያተኮረው ኦፕሬሽን በቁጥር 2 እቅድ መካተቱ ተሰማ። እነዚህንና ሌሎች አጫጭር ሰበር መረጃዎችን ከወዲሁ ማስደምጣችሁ ይሆናል። እስከ ፍጻሜው አብራችሁን ቆዩ። ክቡራን አድማጮቻችን፣ ይህ ቪዲዮ ሌላ አድማጮች ጋር እንዲደርስ ቪዲዮን like ማድረጎን እንዳይረሱ ስንል በአክብሮት እንጠይቃለን። የኦነግ አመራር የሆኑት ኮሎኔል ገመቹ አያና ከእስር እንዲለቀቁ ተወሰነ። የፌዴራል ጠቅላይ ፍርድ ቤት ሶስተኛ ሰበር ሰሚ ችሎት የኦነግ አመራር የሆኑት ኮሎኔል ገመቹ አያናን ከእስር እንዲለቀቁ ወስኗል። ሰበር ሰሚ ችሎቱም የኦሮሚያ ፖሊስ ቀርቦ የኮሎኔል ገመቹን የእስራት ሁኔታ እንዲያስረዳ አዞ የነበረ ሲሆን ትናንት በነበረው ቀጠሮ የኦሮሚያ ፖሊስ ችሎት ሳይቀርብ ቀርቷል። ይህ ተከትሎ መርምሮ ትዕዛዝ ለመስጠት ችሎቱ ለዛሬ በይደር ቀጠሮ ሰጥቶ የነበረ ሲሆን ኮሎኔል ገመቹን አያናን ከእስር እንዲፈቱ ወስኗል። በዋግምራ በርገሌ ምንነቱ ባልታወቀ በሽታ ህጻናት እየሞቱ ነው ተባለ። በአማራ ክልል ዋግምራ ብሔረሰብ አስተዳደር አበርገሌ ወረዳ ለጊዜው ምንነቱ ባልታወቀ በሽታ ህጻናት ህይወታቸው እያለፈ ነው ሲል የብሔራዊ አስተዳደር አስታወቁ። ስለ ጉዳዩ የጠየቁት የአማራ ክልል ጤና ቢሮ የአማራ ህብረተሰብ ጤና ኢንስቲትዩት አንዱ ሌላኛው ይመለከተዋል የሚል ምላሽ ሰጥተዋል። የአበርገሌ ወረዳ በህወሓት ቁጥጥር ስር ከሚገኙ የዋግምራ ብሔረሰቦች አስተዳደሩ ሲሆን የተወሰነው የወረዳ ህዝብ ተፈናቅሎ በሰቆጣ አካባቢ ሲኖር ቀሪውን ደግሞ ቀየውን ሳይለቅ በዛው እንደሚኖር የዋግምራ ብሔረሰብ አስተዳደር አመላክቷል። ተፈናቅለው በሰቆጣ ከተማ የሚገኙ የአበርገሌ ዋና አስተዳደር አቶ አለሙ ክፍሌ ከአካባቢው በተለያዩ መንገዶች ሪፖርት እንደሚደርሳቸው ጠቁመው ከግንቦት 7 2014 ዓ.ም ጀምሮ ምንነቱ በውል ያልታወቀ በሽታ ተከስቶ 9 ህጻናትን ገለዋል። በሽታው አሁንም እየተስፋፋ ነውም ብለዋል። አበርገሌ ወረዳ በህወሓት ቁጥጥር ስር ቢሆንም እንደ ሌሎች አካባቢዎች ምግብና መድኃኒት እየቀረበለት ባለመሆኑም በበሽታና በረሃብ ሰዎች ህይወታቸው እያለፈ እንደሆን የብሔረሰቡ አስተዳደር የመንግስት ኮሚኒኬሽን ጉዳይ ኃላፊ አቶ ከፍያለው ደበሻ ተናግረዋል። የዋግምራ ብሔረሰብ አስተዳደር ጤና መምሪያ ኃላፊ ዶክተር ኪዳታ አያለ ወደ ወረዳው ባለሙያ መላክ አስቸጋሪ መሆኑን ጠቁመው በወረዳው እየተፈጠሩ ያሉ የጤና ችግሮች መፍትሄ እንዲያገኙ የሚመለከታቸው አካላት እንዲያውቁትና መፍትሄ እንዲፈልግ ለክልሉ ጤና ቢሮ ደብዳቤ መጻፋቸውን ለዶቼ ቬለ አስረድተዋል። የዞኑ ዋና አስተዳዳሪ ዶክተር ሰብሁ ገበየው በበኩላቸው ዓለም አቀፍ የጤና ባለሙያዎች ወደ ቦታው ተንቀሳቅሰው በሽታውን የሚቆጣጠሩበት መንገድ እንዲፈለግ ለክልሉ ጤና ቢሮ በደብዳቤ እንደተገለጸለት ገልጸዋል። የሚመለከታቸው አካል ተረባርበው የዓለም አቀፍ የጤና ድርጅት ወደ ቦታው የሚደርሱበት ሁኔታ ሳይውል ሳያድር እንዲደርሱ ያሳሰቡት የብሔረሰቡ አስተዳደር ኃላፊዎች ያ ካልሆነ ግን ከፍተኛ የጤና ቀውስ ሊደርስ እንደሚችልም አስጠንቅቀዋል። ስለ ጉዳዩ የተጠየቁት የአማራ ክልል ጤና ቢሮ የመንግስት ኮሚኒኬሽን ኃላፊና የአማራ ሕብረተሰብ ጤና ኢንስቲትዩት የሕዝብ ግንኙነት ኃላፊ ጉዳይ አንዱ ሌላውን እንደሚመለከተው ምላሽ በመስጠታቸው በኩል ተከስቷል በተባለው በሽታ ዙሪያ እየተደረገ ያለውን ተጨባጭ እንቅስቃሴ ማካተት አልተቻለም ተብሏል። ለቀድሞ የአማራ መከላከያ ሰራዊትና ልዩ ኃይል ለነበራችሁ ፋኖን የአማራ ሊቃን ላይ ያተኮረው ኦፕሬሽን በቁጥር 2 እቅድ ተመላሽ የመከላከያ ሰራዊትና የልዩ ኃይል አባላት ላይ ከባድ ኦፕሬሽን ታቅዷል። ከዚሁ ጀርባ የታቀደ ሌላ ሀሳብ መኖሩን የውስጥ መረጃዎች ጠቁመዋል። ስለሆነም የቀድሞ የአማራ መከላከያ ሰራዊትና ልዩ ኃይል አባላት የነበራችሁ ጥንቃቄ አድርጉም ተብሏል።
አፈናው ወደ እናንተ ሊመጣ ነው ሲል ሴራውንም ለማክሸፍ ተዘጋጁም ብለዋል። ይህን መረጃ በፍጥነት ለሚመለከታቸው የቀድሞ መከላከያ ልዩ ኃይል አባላትም ይድረስ ሲል መረጃውን አስተላልፈዋል። የጸጥታና ደህንነት ኦፕሬሽን አካሄዱ እየተገመገመ ነው ተባለ። በኢትዮጵያ የጸጥታ ደህንነት ኦፕሬሽን አካሄዱ ግምገማ ላይ የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላና ምክትል ኤታማዦር ሹም ጀነራል አበባው ታደሰ እንዲሁም የክልሉ መከላከያ ሰራዊት ከፍተኛ አመራሮች ተገኝተዋል። የብሔራዊ ደህንነት ምክር ቤት በወሰኑት መሰረት በኢትዮጵያ የሕግ የበላይነትን በማስከበር የሕዝብን ደህንነት ስጋት ማስወገድ፣ ለውጭ ጠላት ምቹ ሁኔታ እየፈጠረ ያለውን የውስጥ ተገላጭነትን መቀነስ እንዲሁም ሰላምን በማስፈን ልማት በማረጋገጥ ታሳቢ ተደርጎ ወደ ስራ መግባቱ ይታወሳል። ምክር ቤቱ የተለያዩ የፖለቲካ ፍላጎት ያላቸውን የታጠቁ ኃይሎችን በመለየት መልክ በማስያዝ ታጣቂውና ተደራጅተው በህገወጥ መንገድ የተሰማሩ ጽንፈኛ ቡድኖችን ወደ ህጋዊ ስርዓት እንዲገቡ ማስቻል ታሳቢ ያደረገ አቅጣጫ ማስቀመጡም ተነግሯል። በዚህም የጸጥታ አካላት እንዲሁም የክልሉ አመራሮች የጸጥታና ደህንነትን በማረጋገጥ ሂደት የታሰሩ ሰዎች ተገምግመው ቀጣዩ አቅጣጫ የሚቀመጥ ይሆናልም ተብሏል። ከአብን ስራ አስፈጻሚ አባልነት በፍቃዴ ለቅቄያለሁ ሲል ዶክተር ደሳለኝ ጫኔ ተናገሩ። አብን ባለፉት የካቲት አካሂዶ በነበረው ጊዜያዊ የአስፈጻሚ ፎረም ላይ ንቅናቄ በቀጣይ 3 ወራት ውስጥ የሚካሄድ ሪፎርም ተከናውኖ አዳዲስ አመራሮችን እስኪመርጡ ድረስ ከ2 እስከ 3 ወራት ባልበለጠ ጊዜ ወደ ስራ አስፈጻሚ እንድመለስ የአብን ማዕከላዊ ኮሚቴ ወስኖ ነበር። ወደ አመራርነት የመሰለፍ ፍላጎት ባይኖረኝም የድርጅቴ ውሳኔ ስለነበር ውሳኔውን ተቀብየዋለሁ ብለዋል። ለአጭር ጊዜ ብዬ የተመለስኩበትን ጊዜ ስላጠናቀኩኝ እንዲሁም ወደፊት ጊዜን ሲደርስ በምገልጻቸው ምክንያቶች ካለፉት ሳምንት ጀምሮ ከአብን ስራ አስፈጻሚ አባልነቴ በፍቃዴ የለቀኩ ሲሆን በማኮ አባልነት ግን የአብን ሪፎርም በስኬት እስኪጠናቀቅ የምቀጥል ይሆናል። የንቅናቄው ሪፎርም በአጭር ጊዜ ውስጥ ተጠናቆ አብን ተጠናክሮ ሲቆም ደግሞ ልክ ከአብን ሊቀመንበርነቴ በገዛ ፍቃዴ እንደለቀኩኝ ሁሉ በማዕከላዊ ኮሚቴ አባልነቴንም በገዛ ፍቃዴ በመልቀቅ አዳዲስ መሪዎችን በማዕከላዊ ኮሚቴ ውስጥ እድል እንዲያገኙ ለማድረግ መወሰኔን እገልጻለሁ። አማራ በልጆቿ ትግል ሁለንተናዊ ህልውናዋ ይከበራልም ብለዋል። ቻይናና ሩሲያ ከዩክሬን ጦርነት በኋላ የመጀመሪያቸውን የጋራ ወታደራዊ ልምምድ አደረጉ። ቻይናና ሩሲያ ከዩክሬን ጦርነት በኋላ የመጀመሪያዋን የጋራ ወታደራዊ ልምምድ ማድረጋቸው የቻይና መከላከያ ሚኒስትር አስታውቀዋል። የቻይና መከላከያ ሚኒስትር እንደገለጸው የቻይናና ሩሲያ አየር ኃይሎች በዛሬው ዕለት በጃፓን ባህር፣ በምስራቅ ቻይና ባህር ዳር እንደሚሆን በፓስፊክ ውቅያኖስ ባህር ላይ የጋራ የአየር ቅኝትም አድርገዋል። የተደረገው የጋራ ወታደራዊ ልምምድ ሩሲያ በዩክሬን ወታደራዊ ዘመቻ ካደረገች በኋላ ለመጀመሪያ ጊዜ ራሱን ለመከላከል የተደረገ ወታደራዊ ልምምድ መሆኑን ሚኒስትሩ አስታውቀዋል። ሁለቱ ሀገራት ከዚህ ቀደም በ2019፣ 2020 እና 2021 ራስን የመከላከል በሚል ተመሳሳይ ወታደራዊ ልምምድ በየዓመቱ አጋማሽ ሲያደርጉ እንደነበር ሮይተርስ ዘግቧል። ሩሲያ የካቲት 24 በዩክሬን ላይ ወታደራዊ ዘመቻ መጀመሯን ተከትሎ ከምዕራባውያን ሀገራት ከፍተኛ ማዕቀብ ሲገጥማት በቤጂንግ በኩል ሁለቱም ወገኖች ወደ ሰላማዊ ድርድር እንዲመጡ ስታሰባስብ መቆየቷ ይታወሳል። የኢትዮጵያ መንግስት ሰሞኑን በጋዜጠኞች ማህበረሰብ አንቂዎች ላይ የሚያካሄደውን ጅምላ እስር አሜሪካዋን እንዳሳሰበው በኢትዮጵያ የአሜሪካ ኤምባሲ በማህበራዊ ትስስር ገጹ አስታውቀዋል። አሜሪካ የፌዴራልና የክልሉ መንግስታትን በሚወስዳቸው እርምጃዎች ህጋዊ አሰራሩና የህግ የበላይነትን እንዲከተሉ ያሳሰበች ሲሆን በጉዳዩ ላይ የኢትዮጵያ ሰብአዊ መብቶች ኮሚሽን ያወጣው መግለጫም እንዳለም ተገልጿል። አሜሪካ በዓለም አቀፍ ጤና ድርጅት ጉባኤ ላይ ዓለም አቀፍን የጤና ስምምነትን ለማሻሻል ያቀረበችው ረቂቅ የውሳኔ ሀሳብ የአፍሪካ ሀገራት እንደተቃወሙት ሮይተርስ ዘገበ። ከአሜሪካ የማሻሻያ ሀሳቦች መካከል ወረርሽኙን ወደ ተነሳባቸው ቦታዎች የሙያተኛ መርማሪ ቡድን መላክና አገራትን ለስምምነቱ ተገዢ መሆናቸውን የሚቆጣጠሩ ኮሚቴ እንዲቋቋም የሚጠይቁ ይገኙበታል። ስምምነቱም በዓለም አቀፍ ወረርሽኝ ወቅት አገራት ሊተገብሯቸው የሚገቡ ግዴታዎችን የያዘ ነው። አፍሪካውያን ማሻሻያ የተቃወሙት በክትባትና መድኃኒቶች ፍትህ ተደራሽነት ላይ ከበለጸጉት ሀገራት ጋር ለመደራደር እንዲያመቻቸው ሳይሆን እንደማይቀር ዲፕሎማቲዎቹም ተናግረዋል።